بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد رسول الله. أيها المشاهدون الكرام، السلام عليكم ورحمة الله وبركاته. أهلا وسهلا بكم في برنامجنا المسمى من آفاق اللغة العربية، الذي نذكر فيه عدة من الفوائد وعدة من القواعد حتى ينتفع كثير ممن يشاهد هذا البرنامج بإذن الله تعالى. ዛሬ ማለት ነው የምትከታተሉት ፕሮግራም من آفاق اللغة العربية ይሆናል ማለት ነው። ذي الحلقة هي الحلقة السادسة፣ ይሄ ሐለቃ ማለት ነው ስድስተኛ ሐለቃችን ይሆናል። وهذه الحلقة تكون أيضا كأخواتها السابقة في شرح قصيدة البردة፣ የቡርዳ የምትባለውን ቀሲዳ ማለት ነው ሸርሕ የምናደርግበት ይሆናል ማለት ነው። ونحن اليوم نذكر أبياتا مدح فيها المصنف رسول الله صلى الله عليه وسلم። ቡሲሪ ማለት ነው ረሱሉን صلى الله عليه وسلم ያሞገሱበትን ቤት ነው ማለት ነው ዛሬ የምንነሳው። لأنه ألف هذه البردة في مدح رسول الله صلى الله عليه وسلم፣ ይህንን እሳቸው የጻፉት ረሱልን ለማሞገስ ስለሆነ ማለት ነው። يقول المصنف: ظلمت سنة من أحيا الظلام إلى أن اشتكت قدماه الدر من ورم، وشد من سغب أحشاءه وطوى تحت الحجارة كشحا مترف الأدم، وراودته الجبال الشم من ذهب عن نفسه فأراها أيما شمم، وأكدت زهده فيها ضرورته إن الضرورة لا تعدو على العصم، وكيف تدعو إلى الدنيا ضرورة من لولاه لم تخرج الدنيا من العدم. ምን ይላሉ? ظلمت أي تركت ተውኩኝ እኮ፣ سنة ወይም ደግሞ نقصت አጎደልኩኝ፣ سنة من أحيا الظلام ጨለማን ብርሃን ያደረገ ጨለማን ህያው ያደረገን ሰው የእሱን መንገድ የእሱን ሱና እኮ ተውኩኝ አሉ። እስከ መቼ ድረስ ነው? እንዴት ነው ጨለማን ህያው ያደረገው አሉ። إلى أن اشتكت قدماه الضر من ورم፣ ሁለት እግሮቹ እብጠት የሚባለው ነገር ተከስቶ እብጠትን ስሞታ እስከሚያቀርቡ ድረስ፣ ያንን የእሱን እንደዛ አድርጎ እግሮቹ ማለት ነው እስከሚያብጡ ድረስ ማለት ነው ጨለማን ህያው ያደረገን ሰው ሱናውን መተዌ ይሄ ራሳቸውን እየወቀሱ ነው ማለት ትቻለው አሉ። እዚህ ጋር እግሮቹ እስከሚያብጡ ድረስ ማለት ምን ማለት አለ? ليس معنى قوله من ورم أن الرسول صلى الله عليه وسلم انشقت قدماه وسال منها الدم في أثناء قيامه في الليل. ረሱል حاشاه ረሱል صلى الله عليه وسلم ሌሊት ሲሰግዱ እግራቸው ማለት ነው ተሰነጣጠቀ ደማ ማለት አይደለም የተፈለገበት ማለት ነው። إنما كان هذا ورما خفيفا يذهب بحركة خفيفة፣ ትንሽ እንቅስቃሴ በማድረግ የሚለቅ እብጠት እንጂ የተከሰተባቸው ራሳቸውን ይጎዱ ነበር ማለት አይደለም። لأن الرسول صلى الله عليه وسلم هو نفسه قال لا ضرر ولا ضرار፣ ረሱል صلى الله عليه وسلم ራስን መጉዳት አይቻልም ብለው እሳቸው ራሳቸው ስለተናገሩ ማለት ነው። ምን አሉ? وشد من سغب፣ ረሱል ማለት ያ እንዴት አድርገውን አንደኛ እግራቸው አበጥ እስከሚል ድረስ ጨለማን ብርሃን ያደረጉ ናቸው። ሁለተኛ ደግሞ وشد من سغب፣ ከ سغب ማለት በረሃብ የተነሳ ያሰሩ ናቸው። أحشاءه ሆዳቸውን፣ وطوى تحت الحجارة ከድንጋይ በታች አድርገው የጠቀለሉ ናቸው። كشحا ይሄን ጎናቸውን፣ مترف الأدم ሰውነቱ ቆዳቸው ለስላሳ የሆነው ቆዳቸውን በድንጋይ ያሰሩ ሰው እንደዛ ሆነው ያስፋፉትን ማለት ነው ሱና የተውኩበት ሁኔታ ነው ያለው አሉ። ወራወደትሁ ልጂባሉ ያ ሰው አሉ። ሁለተኛ ሶስተኛ ደግሞ አንደኛ አበጥ እስከሚል እግራቸው ይሰግዱ ነበር። ሁለተኛ ደግሞ ሆዳቸውን በድንጋይ ያስሩ ነበር። ሶስተኛ ደግሞ የምን አይነት ሰው መንገድ ነው? ወራወደትሁ ልጂባሉ ሹሙ ረዣዥም የሆኑ ተራራዎች ይፈልጉ ነበር። ሚን ዘሀቢን አን ነፍስሂ ወርቅ እንሁንልህ ብለው ይለምኑት ነበር። ፈአራሃ ከዛ እሱ ግን ረሱል አሳዩት ለነዛ ለተራራዎች አሳዩአቸው። ምን ብለው? أيما شمم أي كمال الارتفاع ከእንደዚህ አይነት ነገር እሳቸው በጣም የራቁና በጣም ከፍ ያሉ እንደሆነና ዱንያን እንደማይፈልጉ ሙሉ በሙሉ ለተራራዎች አሳይተዋል አሉ። ይህ ሰው ደግሞ ሌላ ረሱል ደግሞ ማለት ወአከደት ዙህደሁ ፊሃ ደሩረቱሁ፣ ብዙ ደሩራ ቢያጋጥማቸውም ሐጃ ችግሮች ቢያጋጥማቸውም ዛሂድን መሆናቸውን ግን ያረጋገጡ ችግሮች ነበሩ የተከሰቱት። ኢነ ደሩረተ ላ ተዕዱ ዐለ ልዕሰሚ፣ ደግሞ ረሱል ደሩራ ቢያጋጥማቸውም ነቢይነታቸው ጋር የሚቃረን ነገር አይደለም። ዒሶም ማለት ጀምዑ ዑስማ፣ ጥብቅነታቸው ረሱል ማዕሱም መሆናቸውን የሚያልፍ አይደለም ይሄ። ምክንያቱም አላሁ ተዓላ ምን በል ብሏቸዋል? ቁል ኢነማ አነ በሸሩን ሚስሉኩም፣ አንተ ሙሐመድ ስለ ራስህ ለሰዎች ንገራቸው፣ እኔ ልክ እንደናንተ ሰው ነኝ ብለህ ንገራቸው ይላል። ወከይፈ ተድዑ ኢላ ዱንያ ደሩረቱ መን ለውላሁ ለም ተኽሩጅ ዱንያ ምን አልዓደሚ። ምን አሉ? እንዴት ደሩራ የምትባለው ነገር ችግር ረሱልን ሰለላሁ ዐለይሂ ወሰለም እንዴት ወደ ዱንያ ልትወስዳቸው ትችላለች? ችግር የሚባለው ነገር ረሱልን ወደ ዱንያ ሊወስድ አይችልም። ለምን? ረሱል ማለት እኮ መን ለውላሁ ለም ተኽሩጅ ዱንያ ምን አልዓደሚ፣ ረሱል ባይኖሩ ኖሮ እቺ ዱንያ የምትባለው ነገር አትፈጠርምና ይላሉ። እቺ ዱንያ የተፈጠረችው ለምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ስለሚፈጠሩ ነው ማለት ነው። ዘከርና اليوم خمسة أبيات من قصيدة البردة፣ ከቡርዳ ማለት ነው አምስት ቤቶችን ጠቅሰናል። ወሸረሕና ማ ፊሃ፣ እዛ ውስጥ ያለውንም ደግሞ እዛ ውስጥ ያለውን አብራርተናል ማለት ነው። ثم إن شاء الله تعالى بعد فاصلة نذكر لكم ما ينفع من يشاهد هذا البرنامج وما يتعلق باللغة العربية. تابعونا وكونوا معنا. አብራችሁን ሁኑ። አንዳንድ ፋይዳዎችን እየጠቀስን ከእናንተ ጋር እንሆናለን። ከሱና ቲቪ ጋር አብራችሁ ቆይታችሁን አድርጉ። ይህ ደግሞ ፕሮግራም ሚን አፋቂ ሉገት ልዓረቢያ፣ ከአረብኛ ቋንቋ አድማስ የሚል ስለሆነ አረብኛን ቋንቋ በብዙ መልኩ የምናይበት ይሆናል። ደግሞ አልቡርዳን ከቋንቋ ተነስተን የምናይበት ይሆናል። ታቢዑና ኩኑ ማዕና ነልተቂ ኢንሻአላህ። አሁን ካፍታ ቆይታ በኋላ ተገናኝተናል። في هذا البرنامج الذي سميناه من آفاق اللغة العربية። ምን ይላሉ አልቡሲሪ? ظلمت سنة من أحيا الظلام إلى أن اشتكت قدماه الضر من ورمي ሲሉ ማለት ነው። ኢላ ሚላውን ቃል ጠቅሰዋል ማለት ነው። هل تدري معنى إلى? ኢላ ማለት ምን ማለት ነው? ኢላ ማለት إنه حرف جر፣ حرف جر ነው። يجر الأسماء ስሞችን መስተዋድድ ነው ማለት ነው። ኢላ ሚላው በቃ መስተዋድዶች ነው። إن في اللغة العربية 20 حرف جر፣ 20 ወደሚጠጉ حرف ጀሮች አሉ ማለት ነው። በአረብኛ ቋንቋ ውስጥ 20 የሚጠጉ حرف ጀሮች አሉ። منها إلى፣ ከነዛ ውስጥ አንዱ ምንድን ነው? ኢላ ነው ማለት ነው። وإلى تستعمل حرفا وتستعمل اسما። ኢላ የምትለዋ ቃል ስም ትሆናለች። ኢላ የምትለዋ ቃል ሐርፍ ትሆናለች። ሐርፍ ስትሆን ትርጉሟ ፊደል ስትሆን ትርጉሟ ምንድነው? ወደ እንደማለት ነው። مثلا ذهب زيد إلى البيت፣ ዘይድ ወደ ቤት ሄደ ማለት ነው ኢላን። እዚህ ጋም አልቡሲሪ أيضا استعملها وهي حرف፣ እሷ ሐርፉና ነው ቡሲሪም የተጠቀሟት። لكن في العربية تستعمل كلمة إلى اسما بمعنى النعمة። ኢላ የምትለዋ ቃል በአረብኛ ቋንቋ ኒዕማ የሚል ትርጉም አላት። ኢላ ማለት ኒዕማ የሚል ትርጉም አላት። ولهذه إلى لغات፣ ለዚች ኢላ ደግሞ ብዙ አነጋገሮች አሉ። ኒዕማ ኢላ በኒዕማ ትርጉም ስትመጣ يقال إلى ويقال إلًا፣ ኢላ ትባላለች። ወአላ አላም አላም ትባላለች ማለት ነው። ነገር ስትጻፍ በያ ነው ማለት ነው። ኢላ አላ ወይም ደግሞ አልይ ወይም ደግሞ አለዩን እንደዚህ ይሆናል ማለት ነው። ስንት አሁን ቃል ኢላ ብለን ማንበብ እንችላለን። አላ ወይም ደግሞ አልዩን ወይም ደግሞ አለዩን ማለት እንችላለን። ወጀምዑ هذه الكلمات آلاء፣ ጀምዑ የነዚህ ኢላ ወይም ደግሞ አላ ወይም ኢልዩን ወይም አለዩን ጀምዕ ስናረገው آلاء ነው። ورد في القرآن فبأي آلاء ربكما تكذبان። በቁርአን ላይ አላህ ምን ይላል? فبأي آلاء ربكما تكذبان፣ በየትኛው የጌታችሁ ኒዕማዎች ነው የምትክዱ የምታስተባብሉት ይላል አላሁ ተዓላ። እዚህ ጋር آلاء ማለት ጀምዑ ኢላህ ነው ማለት ነው። የኢላህ ትርጉም ነው ማለት ነው። ኢንሻ አላሁ ተዓላ ከአፍታ በኋላ ደግሞ ሌሎችም ከግጥሙ የተነሳ ሌሎችም አንዳንድ ፋይዳዎችን እንጠቅሳለን። ታቢዑና።
በኋላ ተገናኝተናል። الآن أذكر لكم بيتا آخر للبوصيري وننظر ما فيه። የቡሲሪን ቤት ማለት ነው። አሁንም እናያለን። ምን ይላሉ? وشد من سغب أحشاءه وطواه تحت الحجارة كشحا مترف الأدم ሲሉ እዚህ ላይ ምን የሚለውን ቃል ተጠቅመዋል? الحجارة፣ حجارة የሚለውን ቃል ተጠቅመዋል። حجارة ማለት በአረብኛ ድንጋዮች ማለት ነው። جمع حجر የሐጀር ትርጉም ነው። حجر ማለት ድንጋይ ማለት ነው። የሐጀር ትርጉም የሐጀር ብዙ ቁጥር ማድረግ ከፈለኩ ድንጋይ ድንጋዮች ማለት ከፈለኩ حجر ምን እላለሁ? حجارة እላለሁ ማለት ነው። حجارة ማለት ብዙ ቁጥር ማለት ነው። ብዙ ድንጋዮች ማለት ነው። هل للحجر جموع أخرى ለሐጀር ለሚለው ቃል ሌሎች ጀማዎች አሉ? نعم الحجر يجمع على الحجارة በ حجارة የሚለው ጀምዕ አለው። ويجمع على الأحجار أحجار የሚል ጀምዕ አለው። ويجمع على الأحجر أحجر የሚል ደግሞ ምን አለው ማለት ነው? ሌላ ጀምዕ አለው፣ ብዙ ቁጥር አለው። ويجمع على الأحجر أحجر የሚል ትርጉም ጀምዕ አለው ማለት ነው። ስለዚህ ሐጀር የሚለው ቃል አሁን ያ ድንጋይ ብዙ ቁጥሩ ድንጋዮች ነው። ግን በአረበኛ ግን ቢያንስ ወደ አራት ጀማዎች አሉት። ምን ይባላል? حجارة ምን ይባላል? أحجار፣ أحجر፣ أحجر ተብሎ ይጠራል ማለት ነው። ስለዚህ አራት ጀማዎች አሉት ማለት ነው። ሐጀር ብቻ ማለት ነው። ይሄ ደግሞ ምን ያሳያል? هذا يدل على أن اللغة العربية واسعة جدا። لغة العرب ማለት ነው የአረብኛ ቋንቋ እጅግ በጣም ሰፊ መሆኗን የሚያሳይ ነው ማለት ነው። ከአፍታ ቆይታ በኋላ ደግሞ ስንመጣ ሌሎች ፋይዳዎችን ይዘንላችሁ እንመጣለን። ከኛ ጋር ቆይታችሁን ከኛ ጋር አድርጉ። يقول البوصيري في البيت الذي ذكرنا: وشد من سغب أحشاءه وطوى تحت الحجارة كشحا مترف الأدم ሲሉ ሰገብ የሚለውን ጠቅሰዋል። السغب هو الجوع። ሰገብ ማለት ምን ማለት ነው? ጁዕ ማለት ነው። ምን ማለት ነው? ጁዕ ረሃብ ማለት ነው። الجوع له أسماء أخرى፣ ጁዕ ሌሎችም ስሞች አሉት። ምን ይባላል? الجوع ጁዕ ማለት ረሃብ ማለት ነው። السغب ሰገብ ማለትም ረሃብ ማለት ነው። المخمصة መኽመሷ ማለትም እንደዛው ምንድን ነው? المخمصة ማለት እንደዛው ረሃብ ማለት ነው። النسناس ነስናስ ተብሎም ይጠራል ማለት ነው። ሌላም الصفرة ሶፍራም ተብሎ ይጠራል። ሌሎችም ስሞች አሉት። إذا اشتد الجوع يقال جوع هلقت وإن شئت تقول جوع هلقص። ምን ይባላል? በጣም ሲጠነክር ይሄ ጁዕ በጣም አደገኛ ራብ ሲከሰት جوع هلقت ይላሉ። አንዳንዴ ደግሞ جوع هلقص በጣም ጠንካራና አደገኛ ጁዕ ነው ማለት ነው። አንዳንዴ ደግሞ جوع ديقوع በጣም አደገኛ ጁዕ ነው ለማለት የሚጠቀሙት ይሆናል ማለት ነው። እከሌ ደግሞ جائع ነው የተራበ ነው ለማለት ከፈለጉ فلان جائع ይላሉ። አንዳንድ ጊዜ አንድ ቃል ኢትባዕ ያደርጋሉ፣ ያስከትላሉ። ምን ይላሉ? فلان جائع نائع። ምን ይላሉ? በጣም ሲርበው فلان جائع نائع ይላሉ ማለት ነው። ደግሞ ለብዙዎቹ ደግሞ ምን ይላሉ? جياع نياع በጣም እርቧቸዋል ለማለት የሚጠቀሙት ቃል ነው ማለት ነው። ካፍታ በኋላ ደግሞ ሌሎችም ይዘን እንመጣለን ማለት ነው። ካፍታ በኋላ ተመልሰን ተገናኝተናል። ምን ይላሉ አልቡሲሪ? وأكدت زهده فيها ضرورته إن الضرورة لا تعدو على العصم ሲሉ وأكدت የሚለውን ቃል ተጠቅሷል። أكدت ይባላል ጠነከረች ማለት ነው። أكد لها لغة أكد كلمة أكد لها لغة أخرى። أكد የሚለው ቃል ሌላ ቋንቋ አላት። ምን ይባላል? أكد ووكد። أكد يؤكد تأكيدا ይባላል። وكد يوكد توكيدا ይባላል። ووكد يوكد توكيدا أعلى من قولك أكد يؤكد توكيدا። በሀምዝ ከመጠቀም أكد ከሚለው وكد የሚለው የበለጠ ነው ማለት ነው። በመጨረሻም አንድ أذكر لكم بيتا مما قاله بعض العرب وأختم برنامجي بهذا. يقول الشاعر: فإن كنت لا تدري متى الموت فاعلما بأنك لا تبقى إلى آخر الدهر. ምን ይላል? وإن كنت لا تدري ባታቅ እንኳን፣ متى الموت ሞት መቼ እንደሆነ እንኳን ባታቅ፣ فاعلما ማወቅ አለብህ፣ ማወቅ አለብህ። ምንድን ነው የምታውቀው? بأنك አንተ እኮ لا تبقى እንደማትኖር፣ إلى آخر الدهر እስከ ጊዜ መጨረሻ ድረስ፣ እስከ መጨረሻው እንደማትኖር ብቻ ታውቃለህ። ይሄም ማወቅህ በቂ ነው። መቼ እንደምትሞት እንኳን ባታቅ የሆነ ጊዜ ላይ መሞትህ እንደማይቀር እወቅ ማለት ነው። يعني هذا يريد هذا الشاعر بهذا الكلام أن نكون مشمرين ومستعدين للآخرة التي بعد هذه الفانية ከዚች ከዱንያ ከጠፊዋ በኋላ ለምትመጣው አኺራ ዝግጁ እንድንሆን ያስተላለፈው መልእክት ነው። هذا وآخر دعوانا أن الحمد لله رب العالمين. نلتقي إن شاء الله تعالى بالحلقات الأخرى التي نشرح فيها قصيدة البوصيري رحمه الله. والسلام عليكم ورحمة الله وبركاته.